በዓለማችን 736 ሚሊዮን ሴቶች በሕይወት ዘመናቸው ቢያንስ አንድ ጊዜ ጾታዊ ጥቃት እንደሚደርስባቸው የ UN Women መረጃ ያሳያል። ከዚህም የአፍሪካ ሴቶች ከፍተኛውን አሃዝ ይይዛሉ። የአፍሪካ ሴት ወጣቶች በሚገባው ልክ አቅማቸውን ተጠቅመው ተወዳዳሪ እንዳይሆኑ ከሚደርስባቸው ጾታዊ ጥቃት ባሻገር ባህል አንዱ ማነቆ መሆኑ ይታመናል።
There is also cultural norms that affects the women.
የአፍሪካ ሴቶች አቅማቸውን እንዳይጠቀሙ ባህል ዋነኛ ማነቆ ነው። አፍሪካዊት ሴት ቤት ውስጥ እንድትቀመጥ፣ ልጆች እንድትወልድ፣ የባሏ ብቻ አገልጋይ እንድትሆን ይጠበቃል። እንዲህ ነው ባህላችን ሴቶችን የሚመለከተው።
What you're supposed to do is only be home, cook, produce children, look after them, make sure your husband eats.
We feel like we don't have a voice as well as women.
ለዘመናት በተገቢው ልክ ድምጻችን አልተሰማም። ወንዶች ባሉበት አትናገሩ፣ ዝም በሉ እየተባልን ነው እዚህ የደረስነው። ይህም የባህላችን ተጽዕኖ ነው። ድምጻችን እጅግ ጠቃሚ ቢሆንም ተገቢውን የመናገሪያ መድረክ አላገኘንም።
Not really given the right platforms to talk.
We have been facing a lot of challenges.
እንደ ሴት በርካታ መሰናክሎችን እናልፋለን። ይህንንም አልፈን ዛሬም በመንግስት ከፍተኛ የአመራር ቦታዎችን ከወንዶች እኩል መያዝ አልቻልንም። ወንዶች ለምን በእነዚህ ቦታዎች ተቀመጡ እያልን አይደለም የምንለው፣ እኛም እንደ ሴት ለሀገራችን የምናበረክተው አስተዋጽኦ አለን ነው።
But we are saying we as women are here as well. There is something that we can contribute in our country.
አፍሪካውያን ሴቶች በአህጉር ደረጃ በመሪነት ጎልተው እንዲወጡ ቅድሚያ በሀገራቸው ተገቢውን ውክልና ሊያገኙ እንደሚገባ ተደጋጋሚ ሲነገር ይደመጣል። ኡጋንዳዊቷ ሳራ አፍሪካውያን ሴቶች በሀገራቸው ከፍተኛ የመንግስት ካቢኔ ቦታን ቢይዙም የውሳኔ ሰጭነት ሚናቸው እጅግ የቀጨጨና የወጡት ፖሊሲዎችም የማይተገበሩ ናቸው ባይ ናት።
Talk about the 40%, for us, like for instance in Uganda.
የኡጋንዳን ተሞክሮ ልንገርህ። በህገ መንግስታችን 40% ካቢኔ በሴቶች እንዲያዝ ተቀምጧል። ጉዳዩ በጽሁፍ መስፈሩ አይደለም፣ አተገባበሩ ነው። ሴቶች በካቢኔ ውስጥ ቢካተቱም ሀሳብ እንዲሰጡ፣ እንዲወስኑ የሚፈቅድ system የለም። መንግስት ሴቶችን የሚደግፉ ፖሊሲዎችን ቢያወጣም ሁለቱም ጾታዎች እኩል የሚጫወቱበትን ሜዳ ግን አልፈጠረም።
Even if you have the gender policy, how much has the government put a platform, a field of play where both players come together?
የአፍሪካ ሀገራት የሴቶችን ጥቃት ለመከላከል በርካታ ህጎችና ፖሊሲዎችን ቢያወጡም አፈጻጸሙ ግን እጅግ ደካማ ስለመሆኑ ተነግሯል።
Come for conferences, sometimes even the government will say, "Okay, let's have the women and all these things." But people keep on talking, but there is no action.
የተለያዩ ሴቶችን የተመለከቱ አህጉራዊ ኮንፈረንሶችን ተካፍያለሁ። ነገር ግን ከማውራት ውጪ ተግባር ላይ ደካማ ነን። እኛም መንግስትም የምንናገረውን መተግበር ይኖርብናል።
Us just coming all the time, talking and talking, and then there is, and it's even the same thing we are talking all the time. Where are the actions?
Anyone who is found guilty, can the government not be this lenient?
ሴቶች ላይ ጥቃት የፈጸመ ግለሰብ ሲገኝ መንግስት ለሌሎች መማሪያና መቀጣጫ የሆነ እርምጃ ሊወስድ ይገባል። ይህም ሌሎች ዳግም ለጥቃት እንዳይነሱ ያደርጋል።
We would either do something that is going to be a great example to other men to never think of what you've done ever again.
የወጣት ሴት አፍሪካውያንን አቅም ለማጎልበትና ለማሳደግ ዓላማን ያነገበ አራተኛው የአፍሪካ ሴቶች ኮንቬንሽን በአፍሪካ ህብረት ተካሂዷል። በመድረኩ የተገኙት የኢትዮጵያ ሴት ሐኪሞች ማህበር ፕሬዝዳንት ዶክተር ህይወት ታደሰ የሴቶችን ጥቃት ለመከላከል የወንዶች ንቁ ተሳታፊነት እንደሚያስፈልግ ተናግረው ይህንንም ለማሳካት ከታች ጀምሮ መስራት ያሻል ብለዋል።
በእኛ ማህበር ስር የምንደግፈው አንድ ፕሮጀክት አለ። የ Zero Plan ፕሮጀክት ይባላል። ይህም ፕሮጀክት የሚያጠነጥነው የ high school ከ high school ወጥተው ዩኒቨርሲቲ የገቡ ሴት ተማሪዎችን በጾታዊና ስነ ተዋልዶ ጤና ማሰልጠን፣ life skill training ኦች እንዲያገኙ ማድረግ፣ እንዲሁም ግቢ ውስጥ ለሴት ተማሪዎች ምቹ የሆነ environment create በማድረግ እዛ environment ላይ በራሳቸውን በ leadership፣ በትምህርት እንደውም በተለያዩ አቅማቸውን በሚገነባ activity ዎች እየተሳተፉ ወደ ውጭ እንዳይወጡ እንዲሁም የተለያዩ assault ኦች እንዳያጋጥሟቸው መርዳት ሲሆን፣ ሌላኛው ደግሞ እንደዚህ አይነት sexually reproductive related የሆኑ adverse outcome ወይም ችግሮች በሚፈጠሩበት ጊዜ በቅርብ እንደ ሐኪም በመረዳት እነሱን support በማድረግ እንዲሁም ወንዶች ተማሪዎችን በማጠቃለል አብረን ስራዎችን እየሰራን ነው። So ከዚህ ተሞክሯችን የምንረዳው ያው ሴቶች ጥቃት ቢደርስባቸውም ያንን ጥቃት fight ለማድረግ የወንዶች ድርሻ ጉልህ ነው። ስለዚህ ልጆቻችንን ከታች ጀምሮ ወንድ ልጆቻችንን ከማስተማር ይጀምራል። ከዛ ደግሞ ካደጉ በኋላ ወንዶች የእህቶቻቸው ጠባቂዎች እንደሆኑ ማስተማር ይፈልጋል።